በዚህ ሳምንት መጨረሻ ቦሩሲያ ዶርትመንዶች የማርከስ ራሽፈርድን ዝውውር ያጠናቃሉ ሲል የጀርመኑ ተነባቢ ጋዜጣ ቢልድ ነው ይህንን መረጃ ይዞት የወጣው። እንግዲህ ቦሩሲያ ዶርትመንዶች ከዚህ በፊት ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ሲገለጽ ቆይቷል። በተለይ ደግሞ ተጫዋቹ ለማስፈረም ፍላጎት ካላቸው ሌሎች ክለቦች ጋርም ሲፎካከር ነበር፣ እንደነ ኤሲ ሚላንን ጨምሮ ሌሎችም ከሳውዲም ስማቸው የሚነሱ ክለቦች ከዚህ ተጫዋች ጋር ስማቸው ሲያዝ እንደነበር አይዘነጋም። የ27 ዓመቱ እንግሊዛዊ ጋር በተያያዘ በተለይ ደግሞ ፉክክር ውስጥ ከነበሩ ክለቦች መካከል አንዱ ቦሩሲያ ዶርትመንድ እንደሆነ ይታወቃልና ከፍተኛ በሆነ መልኩ ያሉት የክለቦች ፍላጎት በተለይ ደግሞ ክለቡ ወደኋላ እንዲል ወይም ደግሞ በዝውውር መስኮቱ ላይ ከፍ ባለ መልኩ እንዳይንቀሳቀስና ተጫዋቹን የግላቸው እንዳያደርጉ፣ ለዚህ ተጫዋች በዚህ ደረጃ ፉክክር ውስጥ መግባት የለብንም ከሚል አንጻር ማለት ነው ወደኋላ ማለታቸው ሲገለጽ መቆየቱ አይዘነጋምና ከዩናይትድ ጋር በተለይ ከአሰልጣኝ ሩበን አሞሪም ስር ወይም ደግሞ አሰልጣኝ ሩበን አሞሪም እስካለ ድረስ ወደዚህ ክለብ መመለሻ በሩ የተዘጋበት የሚመስለው፣ ከዚህ ክለብ ጋር እህል ውሃው የበቃ የሚመስለው የካሪንግተን አካዳሚ ፍሬ ውጤቱ ማርከስ ራሽፈርድ ከእንግሊዝ ውጭ ካለ የትኛውም ክለብ ጋር መነጋገር እንደሚችል ፈቃድ እንደተሰጠው የሚታወቅ ጉዳይ ነው። ተጫዋቹ በዚህ ሳምንት ወደ ዌስትፋለን ስቴዲየም ወይም ደግሞ ወደ ሲግናል ኢዱና ፓርክ የማምጣት ሀሳብ እንዳላቸውና ምናልባት ደግሞ ተጫዋቹ ካለላቸው ሁሉም ነገር መስመር ከያዘ የፊታችን ሐሙስ የጤና ምርመራውን ጀርመን ተገኝቶ ያከናውናል። የፊታችን እሁድ ደግሞ ከቨርደር ብሬመን ጋር በምናደርገው ጨዋታ ላይ እንዲሰለፍ ከፍተኛ ፍላጎት አለን የሚል ሀሳብ እንዳላቸው ቢልድ አስነብቧል ማለት ነው። እንግዲህ ራሽፈርድ በስፋት ስሙ ከሚላን ጋር ሲያዝ ነበር የቆየው። ግን ክለቡ ዩናይትድ ባሳየው በጣም ቸልተኛ የሚመስል እንቅስቃሴ ወይም ደግሞ የተጫዋቹን ዝውውር ከቁም ነገር ባለመቁጠር ይመስላል እንግዲህ የሚቀላጠፍበት መንገድ ላይ ለመነጋገር ፈቃደኛ ለመሆን ነገር እንደዚ አይነት ነገሮች ተስተውሎባቸዋል። ያንን ተከትሎ ኤሲ ሚላኖች ፊታቸውን ወደ ጆ ፌሊክስ አዙረዋል። ዶርትመንዶች ዘንድሮ ወጣ ገባ እንቅስቃሴ ነው እያሳዩ የሚገኙት። ዘንድሮ በቡንደስሊጋው ተንሸራተው 10ኛ ደረጃ ላይ ተቀምጠው ይገኛሉ። የውድድር ዘመናቸውን እንግዲህ በመታደግና ቢያንስ የሻምፒየንስ ሊግ ቦታን እንኳን ይዘው ለማጠናቀቅ ስብስባቸው እንደ ራሽፈርድ አይነት በጣም ጥሩ አቅም ባለው ተጫዋች ማጠናከር በጣም አስፈላጊ እንደሆነ ምንም ጥያቄ የለውም። ይበልጥ ደግሞ ተጫዋቹ ከቀሪው የውድድር ዘመን ለመዋስ ዶርትመንዶች ከ6 እስከ 8 ሚሊዮን ዩሮ ወጪ እንዲያደርጉ ያስገድዳል። ያው ሌላ አንድ ተጫዋችም ሊያስፈርም የሚችል ገንዘብ ነው። ወጣት ብዙ የማይታወቅና ጥሩ አቅም የሚያሳይ ተጫዋችን ሊያስፈርም ይችላል። ይህ ገንዘብ ግን ያው እንደዚህ የተጋነነበት ሂሳብ የተጫዋቹ ሳምንታዊ ደሞዝ ነው። እንደሚታወቀው ራሽፈርድ በዩናይትድ በጣም ከፍተኛ ሂሳብ የሚከፈላቸው አይነት ተጫዋቾች እንደሆነ ይታወቃል። ከዛ በተጨማሪ ደግሞ ወደ ዶርትመንድ ቢያቀናም የደሞዝን ቀንሶ የመሄድ ፍላጎት የለውም። አስፈላጊ ከሆነ ክለቡን አይለቅም እንጂ ለምን ደሞዙ ይቀንሳል? የተጫዋቹ አቋም እንደሚሆን ይገመታልና ወደ 400 ሺህ ዩሮ ወደ ፓውንድ ከተቀየረ ደግሞ ወደ 365 ሺህ ፓውንድ ነው ሳምንታዊ ክፍያው። እንደሚታወቀው በአሰልጣኝ ኤሪክ ቴን ሃግ ስር በጣም 30 ጎሎችን በውድድር ዘመኑ ላይ በተለይ በሐሰተኛ 9 ቁጥርም ሊባል ይችላል፣ 9 ቁጥር ላይ ልንለው እንችላለን። ግን ደግሞ በአጥቂ መስመር ላይ ተሰልፎ በተጫወተበት የ2022 2023 የውድድር ዘመን ላይ አስደናቂ እንቅስቃሴን ካሳየ በኋላ በክረምት ኮንትራት እንደሰጡት አይዘነጋም። ያ ኮንትራት ነው እንግዲህ ደሞዙን ወደ 365 ሺህ ፓውንድ ከፍ ያደረገው። ከዛ በኋላ ነው ራሽፈርድ በቀዩ ማሊያ የጠፋው ተጫዋች ሆኖ እየታየ የሚገኘው ማለት ነው። በአጠቃላይ ይህንን ገንዘብ ዶርትመንድ በየሳምንቱ የሚከፍለው ከሆነ ቀሪው የውድድር ዘመን እንግዲህ ሲጠራቀም ሂሳቡ ከ6 እስከ 8 ሚሊዮን ዩሮ ወጪ ሊያደርጉ እንደሚችሉ ይገመታል ማለት ነው። ተጫዋቹን ከዚህ ውድድር ዘመን ባለፈ በሲግናል ኢዱና ፓርክ ለማቆየት ማለትም በክለቦች የዓለም ዋንጫ እንግዲህ አዲስ format ይዞ የሚመጣው የውድድር መድረክ እንደሆነ ይታወቃል። ፊፋ እንግዲህ የፊታችን ሰኔ ወር ላይ ይከናወናል ብሏል ይህንን ውድድር። ስለዚህ ዶርትመንድ የውድድር ዘመኑ ከተጠናቀቀ በኋላ የሚጀምር ውድድር ነው ማለት ነው። ግንቦት ወር ላይ የውድድር ዘመኖች ይጠናቀቃሉ እንደሚታወቀው። የክለቦች የዓለም ዋንጫ ደግሞ ሰኔ ወር ላይ ነው የሚጀምረው። ስለዚህ ተጫዋቹን ለማቆየት የሚፈልጉ ከሆነ ደግሞ ተጨማሪ 1.6 ሚሊዮን ዩሮ ወጪ ሊያስደርጋቸው እንደሚችል ይገመታል ማለት ነው። እንግዲህ ሁሉም ነገሮች በታሰበው ደረጃ ከተከናወኑ ዶርትመንዶች የፊታችን ሐሙስ የተጫዋቹን የጤና ምርመራ schedule አድርጓል ተብሏል። የፊታችን ቅዳሜ ደግሞ ከቨርደር ብሬመን ጋር በሚያደርጉት የቡንደስሊጋ መርሃ ግብር ላይ የራሽፈርድን ግልጋሎት እናገኛለን ብለው እንደሚገምቱ ቢልድ አስነብቧል። ከዛ ውጪ አርሰናል የቤንያሚን ሼስኮን ዝውውር መቋጨት እንደው ማይችሉ ከሆነ በዚህ 2 ሳምንት ውስጥ ቪክተር ኦስሜንን መዳረሻው እንግዲህ ኤምሬትስ ለማድረግ ከፍተኛ ርብርብ እንደሚያደርጉ እየተገለጸ ይገኛል። ተጫዋቹ ግን በዚህ ዓመት ክለቡን መልቀቅ እንደማይፈልግ መናገሩ አይዘነጋም። ባሳለፍነው ክረምት የዝውውር መስኮት ላይ በጣም አሰልቺ የነበረ ስም ነው ቪክተር ኦስሜን። በስተመጨረሻም ተጫዋቹ አማራጮቹ ጠበውበት መዳረሻው በውሰት የቱርክ ሊግ መቀላቀል እንደሆነ ይታወቃል። በቱርክ በጣም ስኬታማ የሚባለውና እድሜ ጠገብ የሚባለውን ቡድን ጋላታሳራይን ተቀላቅሏል። ኦስሜን በጣም አስደናቂ ጊዜን በራምስ ፓርክ እያሳለፈ ይገኛል። በዚህ ክለብ እንግዲህ አርጀንቲና አጥቂ ማሪዮ ኢካርዲ እንዳለ እየታወቀ ነው ወደ ስፍራው ያቀናው። ግን በቦታውና ባለው አቅም በሚገባ የሚተማመነው ይሄ prolific striker በጣም አስደናቂ አጥቂ መስመር ተጫዋች ነው። ለጥያቄ አይቀርብም። Anticipate የሚያደርግበት መንገድ፣ አነፍንፎ ኳስና መረብን ለማገናኘት የሚሄድበት መንገድ፣ ተከላካዮችን አንድ ለአንድ ሲያገኝ ጎል ለማስቆጠር የሚሄድበት ርቀት፣ ከሳጥን ውጭ ኳሶችን ይሞክራል። ሁለገብ በጣም አስፈላጊ የሚባል የትኛውም ቡድን ውስጥ ቢገባ የማጥቃት እንቅስቃሴ ሊያሻሽል የሚችል በጣም አስደናቂ አጥቂ ነው ቪክተር ኦሲሜን። ለጥያቄ የሚቀርብ ጉዳይ አይደለም። ልዩነቶችን ይፈጥራል። ቡድኑ አሸናፊ የሚያደርጉ ጎሎች ማስቆጠር ራምስ ፓርክ ላይም የተያዘው ተጫዋች ነው ኦሲሜን። በሱፐር ሊጉ ባደረጋቸው 14 ጨዋታዎች 11 ጎል አስቆጥሮ አራት ኳስ አመቻችቶ አቀብሏል። ዩሮፓ ሊግ ላይ ደግሞ አራት ጨዋታ አድርጎ ሶስት ጎል አስቆጥሮ አንድ ኳስ አመቻችቶ አቀብሏል። ዛሬ ደግሞ አምስተኛ ጨዋታውን ከዳይናሞ ኪየቭ ጋር እንግዲህ ጋላታሳራይ ሲያደርግ ተሰልፎ ይጫወታል። ጎል የሚያስቆጥርበት አሃዝ ከፍ ይላል ተብሎ ይገመታል። ታዲያ ቡድኑ የቱርክ ሱፐር ሊግንም እየመራ ነው የሚገኘው። በሰፊ ርቀት ነው እየመሩ የሚገኙት ጋላታሳራዮች።
ለዚህም የኦሲሜን ሚና በጣም ይተካል ተብሎ የሚገመት አይደለም። ታዲያ ይህንን ተጫዋች በሚያሳየው ሜዳ ላይ እንቅስቃሴ እንግዲህ የቼልሲና አርሰናል ዝውውር መልእክቱን እንደላከ ይታወቃል። ከዚህ በፊት በጥር ወር ላይ ጋላታሳራይን መልቀቅ እንደማይፈልግ ተናግሯል። በክለቡ በደጋፊዎቹ ደስተኛ መሆኑና በዚህ ዓመት ቢያንስ እዚህ ክለብ ውስጥ ቆይታ አድርጎ የዋንጫ ክብሮችን በዚህ ክለብ ማሳካት እንደሚፈልግ ማሳወቁ አይዘነጋም። ጋላታሳራዮችም የተጫዋቹን ውል ከውሰት ወደ ቋሚነት ለመቀየር ምኞትና ፍላጎት እንዳላቸው የሚደበቅ ጉዳይ አይደለም። ግን ተጫዋቹን ለማስፈረም ከፕሪሚየር ሊግ ከፍተኛ ፉክክር ይጠብቃቸዋል። አንደኛ ተጫዋቹም በተለይ ትልቅ ስኬቱና ክብሮችን ለማግኘት ሲል በዚህ ክለብ በቋሚነት ይቆያል ተብሎ አይገመትምና እንደ መሸጋገሪያ ድልድይ ነው ጋላታሳራይን እየተጠቀመ የሚገኘው ባለው ወቅት ሁኔታ። ይህ በእንዲህ እንዳለ አርሰናል በዋናነት በተለይ ደግሞ የማጥቃት እንቅስቃሴያቸው ላይ የሚታየውን ግልጽ ክፍተት ለመተካት ቤንያሚን ሼስኮ መፍትሄው ነው በሚል እንግዲህ በጥር የዝውውር መስኮት ላይ ተጫዋቹን ለማስፈረም እየተንቀሳቀሱ እንደሚገኙ ይታወቃል። አንድም ፍላጎታቸው ኦሲሜን ላይ ስለሆነ ነው እንግዲህ የውሰት ጥያቄ እያቀረቡ የሚገኙት የሚሉ ሀሳቦች ናቸው እየወጡ የሚገኙት ከፉትቦል ለንደን። ሼስኮን በውሰት አስፈርመው ከዛ እንቅስቃሴውን ካዩ በኋላ ምናልባት በክረምት የዝውውር መስኮት ላይ በቋሚነት ልናስፈርመው እንችላለን የሚል ጥያቄ ነው ያቀረቡት። በተለይ ደግሞ ሌፕዚጎች ደግሞ አይ እንደምትወስዱት እርግጠኛ መሆን መቻል አለብን፣ ዋጋው ደግሞ እንግዲህ ወደ 65 ሚሊዮን ፓውንድ ነው የሚል ጥያቄ ነው ያላቸው። አርሰናሎች በዚህ ጉዳይ አልተስማሙም እና ይሄ ነው የሀሳብ ግጭቱ ያለው። በዚህ 2 ሳምንት ጊዜ ውስጥ ግን ይፈታል ተብሎ ይገመታል። ይፈታል ስል ወይ አርሰናል ተስማምቶ ተጫዋቹን ያስፈርመዋል ወይ ደግሞ ሳይስማሙ ይቀራል ማለት ነውና ምናልባት ደግሞ ቪክተር ኦሲሜን የማስፈረም ፍላጎት ካላቸው ሼስኮን አስፈርሞ ክረምት ላይ ቪክተር ኦሲሜን ያስፈርማሉ ተብሎ አይገመትም። ከአርሰናል የዝውውር ፖሊሲና በተለይ ገንዘብ የሚወጣበትም አጋጣሚ በጣም ውስን ከመሆኑ ጋር በተያያዘ እንዲሁም ባለፉት እንግዲህ 2፣ 3፣ 4 ዓመታት ነው እንዲሁም አርሰናል ከፍተኛ ወጪ እየወጣ የሚገኘው እንጂ ቬንገር ከክለቡ ምናልባት ሚኬል አርቴታም በምንለው ደረጃ ማለት ነው ከመጣ በኋላ በጣም spend በማድረግ ሂደት ወይም ደግሞ ወጪ በማድረግ ሂደት አርሰናል ከፍተኛ እንቅስቃሴ እያደረገ ይገኛል። ቬንገር እስኪሰናበቱ ድረስ፣ ኡናይ ኤምሪ ተተክተው እንግዲህ ወደ አሰልጣኝነት መንበር እስኪመጡ ድረስ ግን የክሮንኬ ቤተሰብ በጣም ገንዘብ ባለማውጣት ነው የሚታወቀውና እንዲሁም በተለይ አሁን ሼስኮን በጥር የዝውውር መስኮት ላይ ያስፈረሙ ማለት ግን ክረምት ላይ ኦሲሜንን ያስፈርማሉ ማለት ቅንጦት ነውና አርሰናል አሁን ቆም ብሎ እያሰቡበት ይገኛሉ ተብሏል። እንግዲህ ይህንን ለዛም ነው በጣም በጥብቅ የሼስኮን ጉዳይ በጥር ወር ላይ እንዋሰው እያሉ የሚገኙት። በጥር ወር ላይ እናስፈርመው ማለት ወጪ ይጠይቃል። ወጪ ከጠየቀ ገንዘብ ከወጡ ጥር ላይ ክረምት ላይ ደግሞ ለኦሲሜን ተጨማሪ 75 ሚሊዮን ፓውንድ የማውጣት ፍላጎት ይኖራቸዋል ተብሎ አይገመትም። አንደኛ ቦታውን በሼስኮ ይያዛል። ሁለተኛ ደግሞ ከፍተኛ ገንዘብ በየዝውውር መስኮት ማውጣት የ PSR ስጋትን ይዞ የሚመጣ ጉዳይ ነው። ስለዚህ አርሰናል በጣም በጥንቃቄ ነው ጉዳዩን እየተመለከቱ የሚገኙት። ክረምት ላይ ያው ተጫዋቹ የሚፈልገው የፕሪሚየር ሊግን ዝውውር ያከናውናል ተብሎ ይገመታል ቪክተር ኦሲሜን። በዋናነት አሁንም ቼልሲና አርሰናል የተጫዋቹ ፈላጊዎች ናቸው። ቪክተር ኦሲሜን የትም ክለብ ቢሄድ ልዩነቶችን ለመፍጠር ብዙ አይቸገርም። ምቾት ቀጠና አይጠብቅም። ተጫዋቹ ከ comfort zone ወጥቶ ይበልጥ ሜዳ ላይ ልዩነቶችን ለመፍጠር ነው ጥረት የሚያደርገው። ያንን በሚገባ አሳይቷል። ያንንም የተረዱት ሁለቱ የለንደን ከተማ ክለቦች ተጫዋቹን ለማስፈረም አሁንም በክረምት ውስጥ እንግዲህ front runner ኦቹ ቼልሲና አርሰናል ናቸው ለኦሲሜን የሚል ጉዳይ ነው። ጎልም በፊት ገጹ ይዞት የወጣው መረጃ የሚያመላክተው መድፈኞቹ ጎል ፊት አይናፋር የሚሆኑበትን መንገድ የሚቀርፍና እድል ሲያገኝ ወደ ጎል የሚቀይር አጥቂ እስካላገኙ ድረስ አባካኝነታቸው አሁንም ቢሆን ዋጋ ማስከፈሉ እንደሚቀጥል ብዙዎች የሚስማሙበት ሀሳብ ነው። በዚህ ወር ሼስኮን ለመዋስ ቀደም ብዬ እንዳነሳው ጥረት እያደረጉ ይገኛሉ። ጥረታቸው ፍሬያማ ከሆነ ምናልባት የቪክተር ኦሲሜንን እንቅስቃሴ ሊያቀዘቅዙት ይችላሉ ተብሎ ይገመታል። ያ ካልተሳካ ግን እንደ ፉትቦል ኢንሳይደር ጋዜጠኛ ፒት ኦሩኬ ጉዳይ ወይም ደግሞ እሱ እንደዘገበው ከሆነ ይበልጥ በተለይ ደግሞ ተጫዋቹ የማንቸስተር ዩናይትድን ጥያቄ ውድቅ ማድረጉ አይዘነጋም። ወደ ቲያትር ኦፍ ድሪምስ ማቅናት እንደማይፈልግ መናገሩ በራሱ ለሰሜን ለንደኑ ክለብ ተስፋ እንዲያደርጉ ወይም ተስፋ እንዲሰንቁ ካደረጋቸው ጉዳዮች መካከል ይጠቀሳሉ። ግን የሼስኮ ጉዳይ ለኦሲሜን ዝውውር ትልቅ አስተዋጽኦ እንዳለው እየተገለጸ ይገኛል። ቼልሲ ቤት ያው ቢያንስ ሁለት አጥቂ መስመር ተጫዋቾች አሉ። አሁን ኒኮላስ ጃክሰን አለ፣ ማርክ ጊዩ አሉ። እነዚህ ሁለት ተጫዋቾች ባሉበት ኦሲሜን መጥቶ እርግጥ ፉክክር ይገጥሟል ተብሎ አይገመትም፣ ወይም ደግሞ የመሰለፍ እድሉ ጠባብ ነው ምናምን ተብሎ ሊወሰድ የሚችል ጉዳይ አይደለም ያለው። ግን ከሁለቱም ተጫዋቾች የተሻለ አቅምና ክህሎት ያለው ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ግን ክፍት ቦታ ወዳለበትና በተለይ ደግሞ ክፍት ማነው 9 ቁጥር ቦታ ላይ እጥረት ያለበት ክለብ ግን በግልጽ እየታየ ወደሚገኝ ቦታ ተጫዋቹም ሊያቀና ይችላል ወይም ደግሞ ተጫዋቹ ለማምራት ፍላጎት ሊያሳይ እንደሚችል ይገመታል ሲል የፒት ኦሩኬ ጽሁፍ ነው የሚያመላክተው። በአጠቃላይ ቼልሲዎች ኦሲሜንም ለማስፈረም ፍላጎት እንኳን ካላቸው የአጥቂ ቤት ስራቸውን መገላገል መቻል አለባቸው። ማርክ ጊዩን በውሰትም ቢሆን በቋሚነት ለስትራስበርግ ለእህት ክለባቸው ወይም ለሌላ ክለብ መሸጥ ወይም መሸኘት መቻል አለባቸው። ጃክሰንን እንደ perfect bench ወይም ደግሞ እንደ ትክክለኛ ተቀያሪ ወንበር ላይ ተነስቶ ልዩነቶች እንዲፈጥር እንደሚፈልግ አንድ ክለብ ማለት ነው ሊጠቀሙበት ይችላሉ ተብሎ ይገመታል። በአጠቃላይ አርሰናልና ቼልሲ የክረምቱ የኦሲሜን ጥብቅ ፈላጊዎች ናቸው ተብሏል። የኦሲሜን ዝውውር ግን ምናልባት ጥር ወር ላይም ሌላ መልክ ሊይዝ ይችላል። በተለይ ደግሞ የሼስኮ ዝውውር የሚፈጥረው ተጽዕኖ ለቪክተር ኦሲሜንም ዝውውር ላይ ትልቅ አስተዋጽኦ እንደሚኖረው እየተገለጸ ይገኛል። ከዛ ውጪ ማንቸስተር ዩናይትድ ጂሚ ጊትንስ ማግኘት የሚችሉበትን አማራጭ እያዩ ይገኛሉ ተብሏል። እንግዲህ ቀዮቹ ሰይጣናት ከራሽፈርድ ጋር ያላቸው ጉዳይ እንግዲህ ሊጠናቀቅ ወይም ደግሞ ከዚህ ተጫዋች ጋር ያላቸው ግንኙነት ሊቋረጥ ከጫፍ የደረሱ ነው የሚመስሉት አሁን ባለው ወቅታዊ ሁኔታ። ምክንያቱም ተጫዋቹም ቀደም ብዬ እንደጠቀስኩት ስሙ እንግዲህ ቦሩሲያ ዶርትመንድ ጋር በጣም በስፋት የተያዘ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ማለት ነው። በዛ ላይ አርጀንቲና ወጣት አሌሃንድሮ ጋርናቾን ማቆየት የማይችሉበት ደረጃ ላይ የደረሱም ነው የሚመስሉትና ቦታው ባዶ የመሆን እድሉ ከፍተኛ ይመስላል። ስለዚህ አንቶኒም ወደ ስታዲዮ ቤኒቶ ቪላማሪን ለማቅናት ሻንጣውን ሸክፎ ተዘጋጅቶ የቆየ ተጫዋች እንደነበረ ተመልክተናል። ምክንያቱም ትናንትና ዝውውሩን አጠናቋል። ወደ ቤኒቶ ቪላማሪን ወደ ስፔን አቅንቷልና ምናልባት የማጥቃት እንቅስቃሴያቸው አሁን ከሚነሳበት ጥያቄ አልፎ አዘቅት ውስጥ እንዳይገባ፣ ምክንያቱም ራሽፈርድና ጋርናቾ ከክለቡ ከተለያዩ ይበልጥ የማጥቃት እንቅስቃሴያቸው ካለበት ይዳከማል። ይህ ለጥያቄ አይቀርብም። ከዛ በተጨማሪ ደግሞ እንደነ ሆይላንድና በተለይ ደግሞ ዚርክዜ የተባሉ አይነት የአጥቂ መስመር ተጫዋቾች ደግሞ ይበልጥ የሚያገኙትን እድል ወደ ጎል የማቀየር ክፍተት በጣም በትልቁ እየተንጸባረቀባቸው ይገኛል። የማንቸስተር ዩናይትድ የማጥቃት እንቅስቃሴ አዘቅት ቢባል ማጋነን አይሆንም፣ እነዚህ ሁለት ተጫዋቾች ከክለቡ የሚለያዩ ከሆነ ማለት ነውና 20 ዓመቱ ላይ የሚገኘውን ጂሚ ጊትንስን የማስፈረም ፍላጎት እንዳላቸው ማንቸስተር ዩናይትዶች አሳይቷል ተብሏል። በጣም ተስፈኛ የግራ መስመር የክንፍ አጥቂ መስመር ተጫዋች ነው ጂሚ ጊትንስ። በሲቲና በአካዳሚ በሲቲና ይቅርታ በቼልሲ አካዳሚ ተጫውቶ አልፏል። በነገራችን ላይ ግን የመሰለፍ እድልን ስላላገኘ ያው እንደተለመደው ማለት ነው ወደ ጀርመን በማቅናት በተለይ ደግሞ የእግር ኳስ ሕይወቱን መስመር ለማስያዝ ያሰበ ተጫዋች ነው። ታዲያ ቀዮቹ ሰይጣናት የክንፍ አጥቂ መስመራቸውን ለማጠናከር የተጫዋቹ ጥብቅ ፈላጊዎች ሆነው ብቅ ብለዋል። እንግዲህ እንግሊዛዊ ተጫዋች በኑሪ ሳሂኑ ቡድን በዶርትመንድ ማለት ነው በተመሳሳይ በተደጋጋሚ የመሰለፍን እድል እየተሰጠው የሚገኝና ያለውንም አቅም በሚገባ ሜዳ ላይ በማሳየት ስሙም ከተለያዩ ክለቦች ጋር እንዲያያዝ ወይም ደግሞ የበርካታ ክለቦችን ትኩረት የሳበ አይነት ተጫዋች እንዲሆን ምክንያት ሆኗል ሲል ኮት ኦፍሳይድ መዘገቡ አይዘነጋም። ይህ ተጫዋች ዘንድሮ በሁሉም ጨዋታዎች ባደረጋቸው 26 መርሃ ግብሮች 11 ጎል አስቆጥሮ 3 ኳስ አመቻችቶ አቀብሏል። ምናልባት ቁጥሩ እንኳን ያነሰ ምናልባት ሊመስል ይችላል፣ ግን ለየት ያለ የማጥቃት ስብዕና የተላበሰ ተጫዋች ነው። የትኛውንም የተከላካይ መስመር ወይም ደግሞ የክንፍ የተከላካይ መስመር ተጫዋቾችን ሊፈትን የሚችል ፍጥነት ያለው፣ ኳስ ሲይዝ ብዙ ጊዜ ወደ ሳጥን የሚልካቸው ኳሶች ብዙ ጊዜ ጣጣቸውን የጨረሱ ናቸው። እንዲሁም ሴርሂ ጊሬሲ ብዙ ማይጠቀም ተጫዋች ስለሆነ ነው እንጂ በተለይ ጥሩ አጥቂ ቢያገኛቸው እድሎችን በጣም ወደ ግብ ሊቀይሩ የሚችሉ አይነት ጣጣቸውን የጨረሱ አይነት ኳሶችን ወደ ሳጥን ይልካል። ይሄ ደግሞ እንደ ሆይላንድ አይነት በጣም የጎል ድርቅ ለሚንጸባረቅባቸው ተጫዋቾች መፍትሄ ሊሆን የሚችል እጅግ ጠቃሚ ክህሎት ባለቤት የሆነ ተጫዋች እንደሆነ ማመላካቻ ነጥብ ይመስለኛል። በአጠቃላይ ሆይላንድ በርካታ እድሎችን አግኝቷል ወይ የብዙዎች ጥያቄ ይመስለኛል። እርግጥ የወጣበት ሂሳብ እና እሱ ሜዳ ላይ የሚያሳየው እንቅስቃሴ ለየቅል ነው። ግን ደግሞ ተጫዋቹ በጣም supply የለውም ወይም ደግሞ ወደ ሳጥን የሚሰጠውን እድል በሚገባ ሳይጠቀም ቀርቶ የተወቀሰበት አጋጣሚ ውስን ነው። ዝም ብሎ ከኳስ ውጭ ይላፋል፣ ኳሶችን ይዞ ወደ ሳጥን ለመግባት ጥረት ያደርጋል ምናምን እና በጣም ስራ የበዛበት አጥቂ ነው። በጣም የክንፍ አጥቂ ተጫዋቾች እሱን ሲያገዙት ብዙ ጊዜ አይስተዋልም። ብሩኖ ፈርናንዴዝም ብዙ ጊዜ ወይ ኳስ መምታት ነው የሚቀረው ወይ ደግሞ ይበልጥ ለ link up play የሚመችና ከሳጥን ውጭ የሚመታቸው ኳሶች፣ ሳጥን ውስጥም ቢሆን ይበልጥ በተለይ ኳስ ከመስጠት ይልቅ ያው ታውቁታላችሁ ብሩኖ ፈርናንዴዝ ብዙ ጊዜ የመጠቀም አባዜ ነው ያለበትና ይበልጥ link up play ላይ እንደው ከአማድ ዲያሎ ጋር ይሻላል እንጂ ብሩኖ ፈርናንዴዝ ከሆይላንድም ሆነ ከሌሎች ተጫዋቾች ጋር link up play ላይ ጥያቄ የሚነሳበት አይነት ተጫዋች ነው ብሩኖ ፈርናንዴዝ። እንዲሁም ኳስ ሲባክን መነጫነጭ ምናምን ተጫዋቾቹ ላይ የቡድን አጋሮቹ ላይ ነው የሚንጸባረቅበት። ይሄ ደግሞ ተነሳሽነታቸው ላይም ጥያቄ እንዲፈጥርባቸው ያስገድዳቸዋልና በአጠቃላይ ማንቸስተር ዩናይትድ ይህንን ወጣት በአጠቃላይ ዶርትመንዶች ያው ማጣት አይፈልጉም። ይህንን ተጫዋች ለጥያቄ የሚቀርብ ጉዳይ አይደለም። 60 ሚሊዮን ዩሮ ሊጠይቁ እንደሚችሉ ይገመታል። ግን ደግሞ በፕሪሚየር ሊግም ልዩነቶችን የመፍጠር አቅም እንዳሉ ታምኖበታል ጂሚ ጊትንስ እና ምናልባት መዳረሻው Theatre of Dreams እንዲሆን ለማድረግ ማንቸስተር ዩናይትድ ትልቅ እንቅስቃሴ ያደርጋሉ ተብሎ ይገመታል። ምናልባት ግን የማርከስ ራሽፈርድ እና የጋርናቾ ዝውውር ለዚህም ዝውውር ትልቅ አስተዋጽኦ ያበረክታሉ ተብሎ ይገመታል። ከዛ ውጪ ሊቨርፑሎች አሁንም የቨርጅል ቫንዳይክን ተተኪ ለማግኘት ፍለጋ ላይ ናቸው ተብሏል። አይናቸውን ከሙሪሎ ነቅለው ወደ ኒኮ ሽሎተንበርግ ላይ ስለማሳረፋቸውም ተገልጿል። እንግዲህ ቫንዳይክ ያው መሐመድ ሳላና ትሬንት እነዚህ ሶስት ተጫዋቾች በጣም አስገራሚ በሆነ መልኩ እስካሁን ድረስ በሊቨርፑል የመቆየታቸው ነገር እጅግ አጠራጣሪ ነው። ቫንዳይክ እንኳን ውሉን ያድሳል ተብሎ ሲገለጽ መቆየቱ አይዘነጋም። እስካሁን የሰማነውም ያየነውም ነገርም የለም። ያው ተጫዋቹ ውሉን ማደሱን የማይቀር ጉዳይ ስለመሆኑ ነው መረጃዎች በስፋት የሚጠቁሙት። ሊቨርፑል ኤኮን ጨምሮ This Is Anfield ለክለቡ ቅርብ የሆኑ ጋዜጦችና ሚዲያዎች ይህን ነገር ቢያንጸባርቁም ግን የለም፣ እስካሁን እንግዲህ ኮንትራት የፈረመበት አጋጣሚ እስካሁን የለም። ምናልባት በቀጣይ ጊዜያቶች ላይ ሊመጣ ይችላል ተብሎ ይገመታል። ግን ፈረመም አልፈረመም ተጫዋቹ መተካት መቻል እንደሚኖርበት በጊዜ ሂደት አመላካች ነጥቦች አሉ። እድሜውም 30ን ተሻግሯል። ከዛ በተጨማሪ ደግሞ ከስር ከስር የእሱን አቅምና ክህሎት እያየ እየተረዳ የእሱን legacy ሊያስቀጥል የሚችል የተከላካይ መስመር ተጫዋች ማስፈረም እንደሚጠበቅባቸው የሚታመን ጉዳይ ነው። ስለዚህ ክለቡ ተተኪውን በመፈለግ ላይ ተጠምዷል። ሶስቱም ለክለቡ እየሰጡ የሚገኙት አይተኬ የሚባል ሚና ጋር በተያያዘ እነሱን መተካት ለክለቡ ቀላል የቤት ስራ ይሆናል ተብሎ አይገመትም። እንግዲህ ማይክል ኤድዋርድስ የክለቡ በፊት technical director ነበር። አሁን በአጠቃላይ CEO ነው የሊቨርፑል እና የአጠቃላይ እያንዳንዱን የክለቡን እንቅስቃሴ የሚከታተለው ግለሰብ እሱ እንደሆነ የሚታወቅ ጉዳይ ነው እና እነዚህን ሶስት ተጫዋቾች ለመተካት ትልቅ የቤት ስራ እንደሚጠብቀው የሚገመት ጉዳይ ነው። ትራንስፈር ኒውስ ላይቭ እንደዘገበው ከሆነ ጀርመናዊ የተከላካይ ስፍራ ተጫዋች ኒኮ ሽሎተንበርግ የቨርጂል ቫንዳይክ የረጅም ጊዜ ተተኪ እንዲሆንላቸው እንደሚፈልጉና የተጫዋቹ ሁኔታ የተከታተሉ እንደሚገኙ የጀርመኑ ተነባቢም ጋዜጣ ቢልድ ይዞት የወጣው መረጃ ያመለክታል። ይህ ተጫዋች በዶርትመንድ ጥሩ ጊዜ ነው እያሳለፈ የሚገኘው። ታዲያ ወደ 45 ሚሊዮን ፓውንድ በማቅረብና ተጫዋቹን በአመት 7 ሚሊዮን ዩሮ የሚያገኝበትን ውል ለማቅረብ ተዘጋጅተዋል ተብሏል። አሁን ከሚከፈለውም ሻል ያለ ገንዘብ ነው። እንደሚታወቀው ተጫዋቾች ወደ ፕሪሚየር ሊግ ትልቅ ከሚባሉ ክለቦች ሲያቀኑ የሚያገኙት ገንዘብ ከፍተኛ እንደሚሆን ምንም ጥያቄ የለውም። ለአብነት ያክል ኦማር ማርሙሽ ወደ medical ኡን አጠናቋል። የተጫዋች በማንቸስተር ሲቲ የጤና ምርመራውን አከናውኗል። እንግዲህ ይፋ ይደረጋል ተብሎ ይገመታል። ትናንትና አብዱል ኮሬር ኩሳኖቭን ይፋ አድርገዋል ሲቲዎች እንደሚታወቀው ዝውውሩን ማለት ነውና ለኦማር ማርሙሽ በአመት የሚያገኘው ገቢ ወደ 13 ሚሊዮን ፓውንድ ነው። አይንትራክት ፍራንክፈርት እያለ 2 ሚሊዮን ፓውንድ የሚያገኝ ተጫዋች ነበር አመታዊ ገቢውና ከፍ ወዳለ መልኩ እንደሚቀየር ይታወቃል ገቢያቸውና ወደ 7 ሚሊዮን ዩሮም ሽሎተንበርግ የሚያገኝበትን እድል አመቻችተው አቅርበውለታል ተብሏል። የታይንሳይዱ ክለብ የተጫዋቹ ፈላጊዎች ነበሩ ኒውካስሎችም፣ ግን ያው በተለይ ማርክ ጌሂን ከክሪስታል ፓላስ ለማስፈረም አለመቻላቸውን ተከትሎ እንዲሁም ደግሞ ኬሊ የተባለውን የቀድሞ የበርንማውዝ የተከላካይ መስመር ተጫዋችን እንዳስፈረሙት ይታወቃል። ባሳለፍነው ክረምት ግን በአሰልጣኝ ኤዲ ሃው በዚህ ውድድር ዘመን እድል እየተሰጠው አይደለም የሚገኘው። ስሙም ከጁቬንቱስ ጋር እየተያዘ ይገኛል የተጫዋች። ስለዚህ ፊታቸውን ወደ ግራኝ ወይም ደግሞ የመሀል ተከላካይ ሆኖ ግን ደግሞ በግራ እግሩ የሚጫወተው የጀርመን ተከላካይ አዙሯል ተብሏል። ቲምቶክ እንደዘገበው ከሆነ አሁንም የቫንዳይክና የትሬንት ውል ለማደስ ሊቨርፑል ጥረት እያደረጉ ነው። ግን ይህ በእንዲህ እንዳለ በጊዜ ሂደት ቫንዳይክን ሊተካ የሚችል፣ በግራ እግሩ መጫወት የሚችል፣ እንደሱ ቁመቱ ዘለግ ያለ ጥሩ ተጫዋች ለማስፈረም ገበያ ላይ መውጣታቸው ስለማይቀር ሽሎተንበርግን የማስፈረም ፍላጎት እንዳላቸው ዘግቧል። 2002 ሰኔ ወር ላይ ነበረ ሽሎተንበርግ ዶርትመንድን የተቀላቀለው። ቁመተ መለሎ ነው። እርግጥ ጉልበት ላይ ወይም ደግሞ physical attribute ኡ ላይ ጥያቄ ቢነሳበትም በጣም ፍጥነት ያለው የመሀል ተከላካይ መስመር ተጫዋች ነው። ታዲያ ክለባቸውን ለቆ እንዲሄድ ዶርትመንዶች ደጋፊዎችም ክለቡም አይፈልጉም። ግን ሊቨርፑል የሚያቀርቡት ዋጋ ያው ዶርትመንዶች ከሚጠይቁት ሂሳብ ጋር መጣጣም ይኖርበታል። ያንን ነገር ለማድረግ ዝግጁ ናቸው ወይ የሚለው ጉዳይ እንግዲህ በቀጣይ የሚጠበቅ ነው የሚሆነው። Initial talks ወይም ደግሞ ይሄ ጅምር ንግግሮች ግን በሁለቱ ክለቦች መካከል እንዳሉ እየተገለጸ ይገኛል። ምናልባት ተጫዋቹ ከተቻለ በዚህ፣ ካልተቻለ ደግሞ በክረምት የዝውውር መስኮት ላይ መዳረሻው አንፊልድ መሆኑ ግን እንደማይቀር ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዛ ውጪ ፍሎሬንቲኖ ፔሬዝ እስከ 2029 የማድሪድ ፕሬዚዳንት ሆነው እንደሚቀጥሉ ተረጋግጧል። እንግዲህ ስኬታማ የቢዝነስ ሰው ናቸው ፍሎሬንቲኖ ፔሬዝ፣ የክለቡን ፕሬዚዳንት እንደሆኑ ይታወቃል። ፍሎሬንቲኖ ፔሬዝ ሮድሪጌዝ እንግዲህ ለተጨማሪ 4 ዓመት የማድሪድ ፕሬዚዳንት ሆነው እንደሚያገለግሉ በፊርማቸው አረጋግጧል። ለፉክክር ማንም በእጩነት ያልቀረበበት ምርጫ ነበር የተከናወነው። ፍጹም ነጻ ሆኖ ብቻቸውን የተወዳደሩት፣ ብቻቸውንም ተመርጧል። ይህም ለተከታታይ አምስተኛ ጊዜ በፕሬዚዳንትነት እርከንና ማዕረግ እንዲመሩ ያስችላቸዋል ማለት ነው። እንደምናስታውሰው ራሞን ሜንዶዛን እንግዲህ እንደ አውሮፓውያን አቆጣጠር በ2020 ከረቱበት ጊዜ በኋላ ይህንን ክለብ በፕሬዚዳንትነት መምራታቸው አይዘነጋም። 2006 ላይ ስልጣናቸውን ቢያስረክቡም 2009 ላይ ደግሞ በድጋሚ የክለቡን የገቢ ምንጭ በተለይ የሚያሳድግ proposal ነድፈው በመቅረብ ዳግም በፕሬዚዳንትነት መመረጥ መቻላቸው የሚታወቅ ጉዳይ ነው። ከዛን ወዲህ እንግዲህ እስካሁን ድረስ ቡድኑን በፕሬዚዳንትነት እየመሩ ነው የሚገኙት። እንግዲህ ፍሎሬንቲኖ ፔሬዝ በእግር ኳስ በጣም ትልቅ ተጽዕኖ ፈጣሪ ከሆኑ ግለሰቦችና ጥራት ባለው የአመራርነት ክህሎታቸው ይታወቃሉ። ፔሬዝ ይበልጥ ደግሞ እንደ ማድሪድ አይነት በጣም ስኬታማ አይነት በአውሮፓ ሀያል የሚባል አይነት ክለብን ለመምራት እንደሳቸው አይነት በጣም ጥራት ያለው አመራር ይጠይቃል። ይሄ ጥያቄ በሌለው መልኩ እና በጣም በእግር ኳስ ላይ ተጽዕኖ ፈጣሪ ናቸው የተባሉበት ምክንያት አወዛጋቢ ሀሳቦችንም ይሰጣሉ። ይበልጥ ደግሞ ነድፈው የሚመጡትም ሀሳብ የተለየ እንደሆነ ይታወቃል። አወዛጋቢ የሱፐር ሊግ መስራች ናቸው። አሁንም ቢሆን ይሄ የውድድር መድረክ ተግባራዊ እንዲሆን ያላሰለሰ ከፍተኛ ጥረት እያደረጉ ይገኛሉ። ከሰሞኑ መነጋገሪያ የነበሩ ግለሰብ መሆናቸው አይዘነጋም እና በሱ ፕሬዚዳንታዊ የአመራርነት ስርዓት ስር በእግር ኳስና በቅርጫት ኳስ ላይ ሎስ ብላንኮሶች ወይም ደግሞ ሪያል ማድሪድ ቡድኑ በአጠቃላይ 65 የዋንጫ ክብሮችን ማሳካት ችሏል። ይህም ከክለቡ አንጋፋው ፕሬዚዳንትና ረዘም ላለ ጊዜ እንግዲህ በተለይ የሪያል ማድሪድ ፕሬዚዳንት ሆኖ አገልግሎት የሰጠው፣ የስቴዲየሙ ስያሜም ከሆነው ሳንቲያጎ ቤርናቦ ለክለቡ ትልቅ አሻራ የነበረው ግለሰብ ነው። ከሱ የተሻለ ክብሮችን ቡድኑ እንዲያሳካና ስኬቶችን እንዲጎናጸፍ የፍሎሬንቲኖ ፔሬዝ ጥራት ያለው አመራር ክህሎት የክለቡ በጣም የጀርባ አጥንትና ሕልውና ነው ቢባል ምንም ማጋነን አይሆንምና በጣም ወሳኝ ነገር መሆኑ ማሳያ ነው። ስለዚህ ከአንጋፋው ፕሬዚዳንት ሳንቲያጎ ቤርናቦ የተሻለ ክብሮችን ማድሪድ ያሳካው በፍሎሬንቲኖ ፔሬዝ ጊዜ ነውና ይህ በራሱ የሚናገረው ነገር አለ ማለት ነው። በጣም ትልቅ ተጽዕኖ ፈጣሪ ግለሰብ ናቸው። ስኬታማ የቢዝነስ ሰው ናቸው። ከዛ በተጨማሪ ደግሞ እያንዳንዱ የክለቡ ወጪና ገቢ ነገሮች ላይ፣ ማለትም የገንዘብ ብቻም አይደለም። ለምሳሌ አሰልጣኝ የሚቆይበትና የሚሻርበት መንገድ፣ እያንዳንዱን የክለቡን የተጫዋቾች ውል ሲያድሱ፣ milestone ላይ ሲደርሱ፣ milestone ማለት ለክለቡ 100 ወይም 150 ወይም 200ኛ ጨዋታቸውን ሲያደርጉ በእያንዳንዱ በተለይ የክለቡን tradition ባህል በማስቀጠል ረገድ የፍሎሬንቲኖ ፔሬዝ ሚና አሻራ በጣም ከፍተኛ ነው። ሪያል ማድሪድ በዓለማችን ላይ ከሚሰጉ፣ ከሚፈሩም፣ ከሚከበሩም ከሚወደዱም ክለቦች መካከል በዋናነት ስሙ ከፊት እንዲጠቀስ የፔሬዝ ሚና አይተኬ ነው። በአጠቃላይ በዚህ ክለብ ውስጥ እስከ 2029 ድረስ ደግሞ በአመራርነትም በፕሬዚዳንትነትም እንደሚቆዩ ለማወቅ ተችሏል። ከዛ ውጪ አሌሃንድሮ ጋርናቾ አሁንም ዝውውር ለማከናወን የሚችልበት ሁኔታ እንዳለ እየተገለጸ ይገኛል። እንግዲህ 2 ሳምንት ጊዜ ከዚህ አርጀንቲና ወጣት ጋር በተያያዘ ማለት ነው። እንግዲህ በጣም የ2 ሳምንት የማይሞላ የዝውውር ጊዜ ነው የሚቀረን። በጣም ጥርት ያለ መልስ ይዞ ብቅ ሊሉ እንደሚችሉ ይገመታል። ምንም ነገር ሊከሰት እንደሚችል ነው መረጃዎች እየጠቆሙ የሚገኙት ከአሌሃንድሮ ጋርናቾ ጋር በተያያዘ። ምክንያቱም በዚህ ውድድር ዘመን እንግዲህ የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪ ተጫዋች ነው አርጀንቲና የኮከብ ጋርናቾ። ቢሆንም ግን በክለቡ ደስተኛ አለመሆኑ እየተገለጸ ይገኛል። እንደ መደለያ ያለፉትን ሁለት ጨዋታዎች ማለትም ማንቸስተር ዩናይትድ ከብራይተን የተሸነፈበት ጨዋታ በፊት የነበሩትን ሁለት መርሃ ግብሮች ላይ በቋሚነት መጀመሩ አይዘነጋም። ቢሆንም ግን በክለቡ ደስተኛ አይደለም። በክለቡ ደስተኛ ያልሆነ ተጫዋች ደግሞ ተረጋግቶ በዛ ክለብ የመቆየት ፍላጎት ላይኖረው እንደሚችል ነው የሚገመተው። ይሄ በተለያዩ ክለቦች ላይም የተንጸባረቀ ጉዳይ እንደሆነ የሚታወቅ ጉዳይ ስለሆነ ማለት ነው። እና የ20 ዓመቱ አርጀንቲና የክንፍ አጥቂ መስመር ተጫዋች በስፋት በኦልትራፎርድ እንደሚለያይና ከማንቸስተር ዩናይትድ ጋር ሊለያይ የተቃረበ ተጫዋች ስለመሆኑ ሲገለጽ ቆይቷል። ፉትቦል ኢታሊያና ጂያንሉካ ዲማርዞ ታማኝ የሚባሉ የጣሊያን ሚዲያዎች ናቸው። የደቡብ ጣሊያኑ ክለብ ናፖሊ ይህንን ተጫዋች ለማስፈረም ከወኪሉ ጋር በባርሴሎና ውይይት ስለማድረጋቸውና ተጫዋቹም ዝውውሩ ለማከናወን ፈቃደኛ ስለመሆኑ መዘገባቸው አይዘነጋም ከዚህ በፊት ማለት ነው። ቼልሲም ከማንቸስተር ዩናይትድ ጋር በተጫዋቹ ሁኔታ ይሄ direct talk ወይም ደግሞ ቀጥተኛ በሆነ መልኩ ከሚመለከታቸው አካላት ጋር ተገናኝተው ስለ ተጫዋቹ ሁኔታ ወይም ደግሞ ተጫዋቹን ማስፈረም የሚቻልበት አጋጣሚና ሁኔታን ጠይቀው መረዳታቸውም ተሰምቷል። ናፖሊዎች ክቪቻ ክቫራትስኬሊያ ለመተካት አሁንም ከፊት ያስቀመጡት ተጫዋች ምርጫቸው ጋርናቾ ነው። ምንም የተቀየረ ነገር የለም። የሚከፈለው መስዋዕትነት ተከፍሎ ጋርናቾ ዲዬጎ አርማንዶ ማራዶና ስቴዲየም ይድረስ የኮንቴ ቃል ሆኗል። ሊጉን እየመሩ ነው የሚገኙት ናፖሊዎች ስኩዴቶንም ዳግም ለማሳካት በዚህ ከቀጠሉ ማለት ነው። ያው ካቻምና የ2022 2023 የውድድር ዘመን የክቪቻ ክቫራትስኬሊያና የቪክተር ኦስሜን በአጠቃላይ በሉቻኖ ስፓሌቲ ስር ያሳኩት የስኩዴቶ ክብር አይዘነጋም እና ያንን የስኩዴቶ ክብር በዚህ አጭር ጊዜ ዳግም ለማሳካት በጥሩ መልኩ እየተንቀሳቀሱ ይገኛሉ። የሊጉ አናት ላይ መቀመጣቸውን ተከትሎ ማለት ነው። ግን እንደ ክቫራትስኬሊያ አይነት በጣም ቁልፍ ተጫዋች ከስብስባቸው ከራቀ መተካት መቻል አለባቸው። ቢያንስ ትቶት መሄደውን ቦታ መጠገን መቻል ስላለበት ማለት ነውና ስብስባቸውን ለማጠናከር ከፍተኛ ርብርብ እያደረጉ ይገኛሉ። የዩናይትዱ አሰልጣኝ ሩበን አሞሪም የሚገመገምበት የውድድር ዘመን ላይ አይደለም የሚገኘው። ቀጣይ ዓመት ጀምሮ ግን በዚሁ አቋም የሚቀጥል ከሆነ ዩናይትድ ጥያቄዎችም ጣት መቀሰሮችም ይመጣሉ። ምንም ጥያቄ የለውም። ታዲያ በሂደት የራሱን ቡድን ለመገንባት በዝውውር መስኮቱ ለእኔ አጨዋወት መንገድ ተስማሚ ናቸው ብሎ የሚያስባቸውን ተጫዋቾች ገበያው ላይ አስሶ ማስፈረም መቻል አለበት። ለዛ ደግሞ ገንዘብ ያስፈልጋል። እንደሚታወቀው በጣም ገብጋባ የሚመስለው የራትክሊፍ አስተዳደር በክረምቱ ወደ 200 ሚሊዮን ፓውንድ በማውጣት ወደ አምስት ተጫዋቾችን አስፈርሟል። ብዙም ጠቀሜታቸውን ብዙም የሚሆኑ ተጫዋቾች ናቸው። ያንን ተከትሎ በአሁኑ ጥር ወር እንዲሁም በመጪው ክረምትም ከፍተኛ ገንዘብ ይመድባሉ ተብሎ አይገመትም። በጣም ገንዘብ ለመልቀቅ በጣም ገብጋባ አይነት ግለሰብ ሆኖ እየታየ ስለሚገኝ ነው ራትክሊፍ። ያ ብቻም አይደለም፣ የ PSR ስጋት ለጥቂት ከተረፉ ክለቦች መካከል ማንቸስተር ዩናይትድ ስሙ ይጠቀሳል። ስለዚህ ጥር ወር ላይ እንዲሁም ከናካቴው ተጫዋች ያስፈርማሉም ተብሎ አይገመትም። 90% ዩናይትድ ተጫዋች ያስፈርማል ተብሎ አይገመትም ጥር ወር ላይ። ያ በዛ ሂደት ደግሞ ወይም ደግሞ እነዚህ ተጫዋቾች ባሉበት ሁኔታ አሰልጣኝ ሩበን አሞሪም ምንም እኔ ማውቀው ያጨዋወት መንገድ ይሄን ነው ብሎ ተናግሯል። ተደጋጋሚ በሆነ መልኩ አይ ተጫዋች ጎል እየተቆጠረብን ነው ምናምን ብዬ ያልሆነ የጨዋታ ቅርጽና መንገድ ይዤ ወደ ሜዳ አልገባም። ማውቀው 3-4-2-1 ነው። አሁን የምጫወተው 3-4-3 ወይም 3-4-2-1 ነው። ተጫዋቾቹ ላይ እንግዲህ እንሰራለን የሚል ሀሳብ ነው እየሰጠውና ከእሱ አጨዋወት መንገድና ፍልስፍና ጋር ተጣጥመው ይሄዳሉ ተብሎ የማይገመቱ የ tactically fit የማያደርጉ እንደ ጋርናቾ አይነት ተጫዋቾችን በመሸጥ ገቢ ማግኘት ከተቻለ በዛ መንገድ እንግዲህ አሰልጣኙ በራሱ መንገድ ከእሱ አጨዋወት ጋር ምቹ ይሆናል ብሎ ያሰባቸው ሌሎች ተጫዋቾችን ለማስፈረም ክለቡ እንዲንቀሳቀስ ሊያስገድደው ይችላል ተብሏል። ጋርናቾ ያው በ2021 አትሌቲኮ ማድሪድ ለቆ ዩናይትድን በ17 ዓመቱ ከተቀላቀለ በኋላ በጣም በፍጥነት ከካሪንግተን አካዳሚ ወደ ዋናው ቡድን ማደግ የቻለ በጣም ጥሩ አቅም ያለው ተጫዋች ነው። እንግዲህ የናፖሊ ፕሬዚዳንት አንቶኒዮ ኮንቴ በቀጥታ ስልክ መስመር ደውለው ጋርናቾን አውርተውታል ተብሏል። ተጫዋቹም ዝውውሩ ለማከናወን ፍላጎት እንዳለው ነው እየተገለጸ የሚገኘው። ግን ማንቸስተር ዩናይትዶች በተጠቀሱት 40 45 ሚሊዮን ፓውንድ ገደማ ተጫዋቹን የመሸኘት ምንም አይነት ፍላጎት የላቸውም። እንግዲህ አነሰ ከተባለ 60 ሚሊዮን ፓውንድ እየጠየቁት ያሉት ሂሳብ ነው። ስለዚህ በዚህ 2 ሳምንት ጊዜ ውስጥ ምንም ነገር ሊፈጠር ይችላል ከአሌሃንድሮ ጋርናቾ ጋር በተያያዘ። ናፖሊዎች ተጫዋቹ ላይ ያላቸውን ፍላጎት ዩናይትድ ከሚጠይቁት ገንዘብ ጋር አዋህደውና አጣጥመው በጥሩ proposal በማጀብ ኦልትራፎርድ ደጃፍ ላይ በመጪዎቹ ጥቂት ቀናቶች ላይ ይደርሳሉ ተብሎ ይገመታል። ከዛ ውጪ ቼልሲ የ19 ዓመት የተከላካይ መስመር ተጫዋች ማስፈረማቸውም ተገልጿል። የምዕራብ ለንደኑ ክለብ ቼልሲ ማማዱ ሳር የተባለ የ19 ዓመት የተከላካይ መስመር ተጫዋች በእጃቸው አስገብተዋል ተብሏል። ዌስሊ ፎፋና እና ቤኒዮ ባዲያሺል ጉዳት እንዳጋጠማቸው ይታወቃል። ታዲያ ስብስባቸው በተለይ የተከላካይ መስመሩ ተጋላጭ የሆነ በቀላሉ ጎል የሚቆጠርበት ክለብ ሆኖ የተቸገሩት ቼልሲዎች እንግዲህ በአሰልጣኝ ኤንዞ ማሬስካ ስር ገበያው ላይ በመውጣት እንግዲህ ይህንን ተጫዋች የግላቸው ማድረጋቸው ተረጋግጧል። ለዚህ ተጫዋች ከ13 እስከ 15 ሚሊዮን ዩሮ ወጪ እንደሚያደርጉ ይጠበቃል። የውድድር ዘመን እስኪጠናቀቅ ግን ከክለቡ ስትራስበርግ ቆይታ እንደሚያደርግ ለማወቅ ተችሏል። እህት ክለብ ነው ስትራስበርግ ለቼልሲ እንደሚታወቀው። የዴቪድ ዋሽንግተን ዝውውር ላይ ፊፋ ጥያቄ እንደነበረው አይዘነጋም። ከዚህ ክለብ ከእህት ክለብ ወደ ዋና ክለብ የሚደረጉ ዝውውሮች ላይ በትኩረት በተለይ ነገሮች እንደሚከታተል ይታወቃል። ፊፋ ቅጣትም ያስተላልፋል። ከዚህ በፊት ያን ክሌር ቶዲቦ ወደ ማንቸስተር ዩናይትድ ሊያመራ የነበረበት እድል የከሸፈው በዚህ አጋጣሚ እንደነበር አይዘነጋምና ይህንን ተጫዋች ግን በ15 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን ከስትራስበርግ ወደ ቼልሲ የሚያቀናበት መንገድ እንግዲህ ሊመቻች ከጫፍ ስለመድረሱ እየተገለጸ ይገኛል። እንግዲህ ይሄ money laundering ነው። ምክንያቱም እህት ክለብ ውስጥ ገንዘብ አሁን 15 ሚሊዮን ፓውንድ ከቀኝ ኪስ ወደ ግራ ኪስ እንደማስገባት ነው ገንዘብና ምንም ለቼልሲ የሚፈጥረው ልዩነት የለም። ግን ተጫዋች ማስፈረማቸውን ቀጥሏል። ከ PSR ስጋት እንግዲህ ነጻ የወጣ ቡድን እንደሆነ ይታወቃል። ምንም ቅጣት በዚህ ውድድር ዘመን እንደማይተላለፍበት ፕሪሚየር ሊጉ ማስተላለፉ አይዘነጋም። ሌላው እንቆቅልሽ ይሄ ነው። በርካቶች ለአንዳንዱ እናት ለአንዳንዱ እንጀራ እናት የሆነ ፕሪሚየር ሊጉ ተቸግረናል የሚል ሀሳብ አላቸው። ለደካማ ክለቦች ላይ በጣም ይጨክናል። ኖቲንግሃም ፎረስት፣ ኤቨርተን አራት አራት ነጥብ ቅጣት የተላለፈባቸው ክለቦች ናቸው። እንደ ዩናይትድ፣ ቼልሲ አይነት። ዩናይትድ አሁን ሚኬል አርቴታ ከመጣ በኋላ እንኳን ወደ 913 ሚሊዮን ፓውንድ ገደማ ወጪ አድርጓል ክለቡ ማለት ነው። እርግጥ የሸኛቸው ተጫዋቾች አሉ፣ ግን ሚዛኑ እኩል ነው ተብሎ ሊነሳ አይችልም። ዩናይትድን ተውትና ቼልሲና ሲቲ ግን ቢያንስ ቅጣት መተላለፍ አለበት ለእነዚህ ሁለት ቡድኖች ማለት ነው። ግን ምንም አይነት ቅጣት እንደማይተላለፍ ነው እየተገለጸ የሚገኘው። ስለዚህ የዘንድሮ 14 ጨዋታ ለስትራስበርግ ተሰልፎ የተጫወተ የተከላካይ መስመር ተጫዋች የሆነውን ማማዱ ሳር መዳረሻው ስታምፎርድ ብሪጅ ስለመሆኑ ተገልጿል። በዛ ላይ ስለ ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ።